السلام عليكم ورحمة الله وبركاته። اللهم لك الحمد كما ينبغي لجلال وجهك ولعظيم سلطانك። አላሁ ስብሓነሁ ወተዓላ ለእኛ ለኡመተ ሙሐመድ ዓለይሂ ሰላቱ ወሰላም ከሰጠን ትልቅ ኒዕማዎች ውስጥ የነቢያችን ዓለይሂ ሰላቱ ወሰላም ኡመት አድርጎ መመረጣችን ነው። ይሄ ትልቁ ኒዕማ ነው። ለማንም ያልተሰጠ አላህ መርጦንና ወዶን ግን ለእኔና ላንተ ላንቺ የሰጠን የአላህ ትልቅ የሆነ ኒዕማ ነው። ዛሬ በአላህ ፍቃድ የምናየው ያለንበት ወር ጅምሁሩል ዑለማ ረቢዑል አወል የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው ይላሉ። የነቢያችን ዓለይሂ ሰላቱ ወሰላም እናት አሚና ነቢ ሙሐመድን ዓለይሂ ሰላቱ ወሰላም እርጉዝ ሆኜ በህልም አንድ ህልም ተመለከትኩት። ፈቂለ ለሃ ኢነኪ ሐሚልቲ ሰይድ ሃዚሂል ኡማ፣ አንቺ እኮ ያረገሽው የዚህ ኡማ ሰይድ የሆነን ግለሰብ ነው ያረገሽው። ፈኢዛ ወቀዐ ቢልአርድ፣ ወደ ምድርም የመጣ ጊዜ የወለድሽው ጊዜ ፈቁሊ ኡዒዱሁ ቢልዋሒድ ሚን ሸሪ ኩሊ ሓሲድ ወሰሚህ ሙሐመዳ፣ ከመጥፎ ከሐሲዶች በሙሉ በአላህ እጠብቀዋለሁ፣ እንደዚሁም ደግሞ ስሙንም ሙሐመድ ብለሽ ሰይሚ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሳይወለዱ ነው ለእኛ ቡሽራ የተሰጠን፣ ለእኛ የምስራች ዜናው የደረሰን መልእክተኛ ዐለይሂ ሰላቱ ወሰላም ሳይወለዱ በፊት ነው። እናታችን የነቢያችን ሰለላሁ ዐለይሂ ወሰለም እናት የሆነችው አሚና አሚናተ ቢንተ ወሀብ ስትናገር ምን ትላለች? ፈለይሰ ፊ ሐምሊሃ፣ እንደው በእርግዝና ውስጥ ትላለች፣ በእሱን ነቢዩ ሰለላሁ ዐለይሂ ወሰለም ባረገዝኩን ጊዜ ሴቶች ላይ የነበሩ ተዓቦች፣ ሴቶች ላይ የነበሩ ድካሞች፣ የእርግዝና ስሜቶች አሉ ራሱ ወላሂ አልተሰማኝም ትላለች። እርጉዝ ላይ አንድ ሴት ከሆነች የሚሰማት ድካም አለ፣ ህመም አለ፣ የተለያዩ ስሜቶች ይኖሯታል። እነኛ ስሜቶች ግን ወላሂ ምንም ነገር አልተሰማኝም። ነቢዩ ሰለላሁ ዐለይሂ ወሰለም በወለድኳቸው ሰዓት ባረገዝኳቸው ሰዓት ይህ ነበር ውስጤ ላይ የነበረው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ልክ ሲወለዱ ሸይጣን ደግሞ እጅግ በጣም የጨወበት፣ ያለቀሰበት፣ የተናደደበትና አንገቱን የደፋበት ያዘነበት ወር ነበር። ለምንድነው ሸይጣን በዚህን ጊዜ ያዘነው ሲባል ሸይጣን ሰባቱን ሰማይ እየወጣ የሰማይ ኸበሮችን እየያዘ ለሳሂሪዎች ለደጋሚዎች መረጃዎችን ይሰጣል። አንድ እውነት 99 ውሸት ጨማምሮ ይሰጣል። ነቢ ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩ ማለት ነው። ታዲያ ነቢዩላህ ዒሳ ዐለይሂ ሰላም በተወለዱ ጊዜ ሲያዳምጥ የነበረው ሰባቱ ሰማይ ሶስቱ ሰማዮች ተዘጉበትና ከአራቱ ሰማዮች ለብቻ ኸበሮችን ዜናዎችን እየወሰደ አንድ እውነትን ከ99 ውሸት ጋር እያደረገ ለደጋሚዎች ይሰጥ ነበር። አራቱ ሰማይ ላይ ብቻ ነበር መድረስ የሚችለው። ሶስቶቹ ላይ ግን ተዘግቷል። በማን ጊዜ? ነቢዩላህ ዒሳ ዐለይሂ ሰላም በተላኩበት ጊዜ ማለት ነው። ከአራቱ ሰማይ በኋላ የሆነ ሰዓት ላይ ሙሉ በሙሉ ተከለከለ። በሰማይ በበራሪ ከዋክብቶች በችቦች መመታት ሲጀምር ሸይጣን እጅግ በጣም ተቆጣ። ምድር ላይ የተፈጠረ የሆነ አዲስ ነገር ሊኖር ይችላል። በፊት የምንሰማቸው መረጃዎች አሁን እንዳንሰማ እየተከለከልን ነው። ወደ ሰማይ ኸበሮችን መስማት አልቻለም። ስለዚህ ምድር ላይ የተፈጠረውን ነገር ሂዱና አፋልጉ ወይንም ደግሞ ፈልጉ፣ ምን እንደተከሰተ አጣሩልኝ ብሎ ጁንዶቹን ሰራዊቶቹን ኢብሊስ ይልካል። ሊያገኙ አልቻሉም። ለዚህ እኔ ፈልጓለሁ ብሎ ተነስቶ ራሱ ኢብሊስ ሲፈልግ ነቢ ሰለላሁ ዐለይሂ ወሰለም ተወልደዋል። መካ ስር ሐረም ውስጥ ማለት ነው። ሐረም መግባት አልቻለም፣ መላኢካዎች ስላሉ ከልክለውታል። የዚህ ሰው መወለድ እኔን እዛ እንዳልገባ አደረገኝ ብሎ አለቀሰ። ለምን? ነቢ ሰለላሁ ዐለይሂ ወሰለም የሰው ልጆችን በሙሉ ለማዳን አላህ ሱብሓነሁ ወተዓላ የላካቸው አዛኝ ሩህሩህ ነቢይ ናቸው። ኢብሊስ እጅግ በጣም ነበር ያዘነው። እሳቸው ሳይመጡ በፊት ከፊሉ ጠንቋይ አምላኪ፣ ከፊሉ ድንጋይ አምላኪ፣ አንዱ አንዱን እንዲገድል፣ ሴትን ልጅ ከነ ህይወት እንዲቀብር፣ ወለድ እንዲስፋፋ፣ ጉልበት ያለው የሌለውን የባርነት ንግድ የተስፋፋበት፣ ይሄ ወለድ፣ ሪባ፣ ኸምር፣ ምን ቁማር መሰል ነገራቶች እጅግ በጣም የተራቀቁበት ነበር። ተውሂድ የሚባል ነገር እጅግ በጣም የጠፋበት ሰዓት ላይ ነበር የአላህ መልክተኛ ዓለይሂ ሰላቱ ወሰላም የመጡት። ሸይጣን ደግሞ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በመጡት ዳዕዋ ይዞ በመጡት መልእክት ከነኚህ ነገራቶች ማህበረሰቡን ስለሚያጠሩና ከዚህ ውስጥ ስለሚያወጡ ስለሚያውቅ አዘነ፣ እጅግ በጣም ጨወ። የአላህ መልክተኛ ዓለይሂ ሰላቱ ወሰላም በተወለዱበት ዕለት ይላሉ አንዳንድ ዑለማዎች ሲናገሩ፣ ሳሂሮች እንኳን ሲሂራቸው ሊሰራላቸው አልቻለም። ሁሉም ነገር ተቋረጠባቸው፣ ሁሉም ነገር ከበዳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ብርሃን ናቸው፣ ኑር ናቸው። ሸይጣንን ያስለቀሰው ሸይጣንን ያስጨው ያው ነበር። እኔ ለአመታት ሰብስቤ ለጀሃነም ማገዶ አብረውኝ ጀሃነም እንዲወርዱ አብረውኝ ጀሃነም እንዲቃጠሉ የሰራውባቸውን ከወንዱም ከሴቱም ያጠረቃቀምኳቸውን በሙሉ አሁን ይሄ ሙሐመድ ዓለይሂ ሰላም የሚባል ግለሰብ ሊነጥቅብኝ ነው፣ ሊወስድብኝ ነው አለ። አሁን ነቢ ሰለላሁ ዐለይሂ ወሰለም ሰዎችን ከጀሃነም ለማውጣት የተላኩ ነቢ ናቸው። ነቢ ሰለላሁ ዐለይሂ ወሰለም ከሸያጢኖች ራስ እኛን ያወጡን፣ ከጨለማ ወደ ብርሃን ያወጡን፣ ከሰው ባርነት ወደ አላህ ባርነት ያወጡን፣ ነቢ ሰለላሁ ዐለይሂ ወሰለም ሰዎችን በሰውነት እንድናከብር ያስደረጉን፣ ነቢ ሰለላሁ ዐለይሂ ወሰለም ለሰው ልጅ ክብር እንድንሰጥ ለአላህ ደግሞ ባሮች እንድንሆን አድርገው የቀረጹን ውድ ነቢይ ናቸው። ነቢ ዓለይሂ ሰላቱ ወሰላም የተወለዱት በዚህ ወር ውስጥ ነበር። የአላህ መልክተኛ ሲወለዱ ዓለም ሁሉ የበራበት፣ ነቢ ሰለላሁ ዐለይሂ ወሰለም ሲወለዱ ሁሉም ነገር ፈር የያዘበት ወር ነበር። የአላህ መልክተኛ ዓለይሂ ሰላቱ ወሰላም መወለድ ለሸይጣን ጭወት ነበር፣ ለሸይጣን ለቅሶ ነበር፣ ሐዘን ነበር የሆነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሲሞቱም እንደዛውም ደግሞ ሰማይ ምድርም ያዘነበት ዕለት ነበር። ነቢይ ሰለላሁ ዐለይሂ ወሰለም ታዲያ አላህ ወደኛ የላካቸው እሳቸውን ባመጡልን መንገድ ልንከተላቸው ነው። ረሱሉ ሰለላሁ ዐለይሂ ወሰለምን አላህ ሰጥቶናል። የአላህ መልክተኛ ዓለይሂ ሰላቱ ወሰላምን አላህ አምጥቶልናል፣ ሰጥቶናል። መልእክታቸውን አስተላልፈዋሉ። ለእኛ የሚያስፈልገንን ነገር መጠቀም ያለብንን ነገር ነቢ ሰለላሁ ዐለይሂ ወሰለም ቁጭ አድርገው ሰጥተውን ነው የሄዱት። ታዲያ እኛ ምንድን ነው ማድረግ ያለብን? የአላህ መልክተኛ ዓለይሂ ሰላቱ ወሰላም ባዘዙ መንገድ ነው መታዘዝ ያለብን። የረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ እውነተኛ አፍቃሪ የሆነ ሰው፣ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ትክክለኛ አፍቃሪ የሆነ ሰው ነቢ ሰለላሁ ዐለይሂ ወሰለምን በዓመት አንዴ ረቢዕ ላይ ብቻ አይዘክራቸውም። ነቢይ ሁሌ የሚዘከሩ ናቸው። ነቢ ሰለላሁ ዐለይሂ ወሰለም የሚረሱ አይደለም። የአላህ መልክተኛ ዓለይሂ ሰላቱ ወሰላም አይደለም ሳናያቸው ይቅርና የሚያዩዋቸው ሰሃቦች ራሱ እዛው እያዩዋቸው እዛው ይናፍቋቸው ነበር። ተናፋቂ የሆኑ ነቢ ነበሩ ዓለይሂ ሰላቱ ወሰላም። አላህ ትልቅ ቦታ ነው የሰጣቸው። ወላ አላሁ ሱብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ከሰጣቸው ክብር በስማቸው እንኳን አልጠራቸውም። ሙሐመድ ብሎ አንድም ቦታ አልጠቀሳቸውም። የኔ ነቢ ወኔ ውድ ረሱል እያለ ነበር። አላህ በዚህ ነበር ሲጠራቸው የነበረው። ነቢ ሰለላሁ ዐለይሂ ወሰለምን አላህ ሰጥቶን እኛ ደግሞ የእሳቸው መንገድ ውስጥ የእሳቸውን ዳዕዋ የእሳቸውን ተውሂድ እንድንከተል አላህ አግርቶልን በዚህ መስመር ላስገባን ጌታ አልሐምዱሊላሂ ረቢል ዓለሚን። ዛሬ በዱንያ ላይ ያለን የእሳቸውን ፈለግ የእሳቸውን ሱና የከለከሉንም በመከልከል ያዘዙንም በመታዘዝ እስከ መጨረሻው ድረስ ዘልቀን ነገ በጀነት ከእሳቸው ጋር የምንሰባሰብ፣ በጀነት አልፊርዶስ አብረን የምንገናኝ፣ ከእጃቸው ላይ ሐውድ የምንጠጣ፣ ትልቁን ሸፋ የምናገኝ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።